ሰላም ሰላም ውድ ቤተሰቦቼ እንዴት ሰነበታችሁ? እንዴት ናችሁ? ሰላም ናችሁ? በያላችሁበት የክርስቶስ ሰላም ይብዛልኝ። እንኳን አደረሳችሁ ለጥምቀት በዓል እንኳን አደረሳችሁ ብያለሁ። ለብርሃነ ጥምቀቱ እንኳን አደረሳችሁ። አሜን። በእውነት እንኳን አብሮ አደረሰን። እንዲሁም ዛሬ ደግሞ ለቃና ዘገሊላ ለሊቀ መላኩ ለቅዱስ ሚካኤል ቸሩ መድኃኔዓለም ኢየሱስ ክርስቶስ በቃና ዘገሊላ ዛሬ የሙሽሮቹን ሰርግ የባረከ እኛንም ሕይወታችን ኑሯችን ይባርክልን ይቀድስልን። አሜን። እሺ ግጥም ልገጥም ነው የመጣሁት ማለት ነው። የመጀመሪያው የቃናዋ እመቤታችን ይላል የግጥሙ ርዕስ። ወይን ጠጅ ወይን ጠጁ ሲያልቅባቸው የሚያደርጉትን ሲጠፋቸው መቼ ዝም አለች እናታቸው እመብርሃን መውጫቸው። የዶኪማስ ባለውለታ የአገልጋዮቹ ትዝታ የአድምተኞቹ እርካታ የሐዋርያት አለኝታ የምልክቶች መጀመሪያ ሲያደርጋት ልጅ አክብሮ ለእኛ እንድትሆነን አዘክሮ ሲለመነን በእሷ ላይ አድሮ ፈጥኖ ሰማት በአንክሮ። የቃናዋ እመቤት አማላጇ የማይቋረጠው እርዳታዋ የማይቋረጠው ስጦታዋ የማይለካው ዋጋዋ ልጆቼ ትለናለች በፍቅሯ እየሳበች በክንዷ እያቀበች ልታወጣን ከዓለም ወድቀን እንዳንሰጥም ልትመራን ደግፋ ልትሆነን እኛ ተስፋ ልትታደገን እንዳንጠፋ ከተፋለች ፈጥና መላእክተ ብርሃን አስከትላ እየመራች ልታደርሰን የገነትን ደጃፍ ልታሳየን። አይ እመቤቴ ሩሩዋ መቼ ያልቃል ደግነቷ። ይፈሰዋል መድኃኒቷ ያፈሰዋል መድኃኒቷ ላመነባት በአማላጅነቷ ተራራ ውሃ ተራውን ውሃ ለውጦ ሰምን አቅልቶ ጸበል ተብሎ እውሩን እያበራ ጎባጣውን እያቀና አንካሳውን እያረታ ለምጻሙን እያነጻ ዲያብሎስን እየቀጣ መግቢያ መውጫ እያሳጣ የቃና ውሃ ዛሬም አለ የድንግልን ትእዛዝ እየተቀበለ እስከ ምጽአት ሳያቋርጥ ድህነትን ሰላምን ለኛ ሊሰጥ። እንኳን ለቃና ዘገሊላ አደረሳችሁ በድጋሚ ውዶችዬ። በመጋቢ ምስጢርነቱ በመንግስተ ሰማያት በረከቱ ሰው ካልተወለደ ከውሃና ከመንፈስ ሕይወት እንደሌለው ርስት እንደማይወርስ ያመነ የተጠመቀ ይድናል። በጥምቀቱ ልጅነትን ያገኘ ባያምን ባይጠመቅ ከልጅነቱ ይወጣል። ኢትዮጵያዊ ቦኮስ በሐዋርያው በፊልጶስ ከነቤተሰቦቹ እስጢፋኖስ ቅዱስ ጳውሎስ ከደማስቆ መልስ በጥምቀት ተወልደዋልና ከመንፈስ ቅዱስ ሔዋን በሰማይን አዳም ሔዋን በ80 አዳም በ40 ቀን። ኢትዮጵያዊው ቦኮስ በሐዋርያው በፊልጶስ ከነቤተሰቦቹ እስጢፋኖስ ቅዱስ ጳውሎስ ከደማስቆ መልስ በጥምቀት ተወልደዋል። ከመንፈስ ቅዱስ ሔዋን በ80 አዳም በ40 ቀን ገነት እንደገቡ ልጅነት እንዳገኙ ሴቶች በ80 ወንዶች ደግሞ በ40 ቀን ልጅነትን እንድናገኝ ተጠቁመናል። እንዲገባንም እናምናለን በእውነት ያለ ጥርጥር በእምነት። አዎ ያመነ የተጠመቀ ይድናል ነው ዋናው የጥምቀት በዓልና አምነን ተጠምቀን ልጆቹ እንድንባል እግዚአብሔር አምላክ ይርዳን። ቤተሰቦችዬ እንግዲህ የምታዩት በሀገራችን በቅዱስ ላሊበላ የጥምቀት በዓል አከባበር ይህን ይመስላል ማለት ነው። በእውነት በጣም ነው ደስ የሚለው ተገኝታችሁ ብታዩት ጥምቀት በላሊበላ፣ ልደት በላሊበላ በጣም ነው የሚያምረውና እንደዚህ ካህናቱ ሲረቡ እንደዚህ ሲያሸበሽቡ ውለው ሲያሸበሽቡ አድረው ሌሊቱን በማህሌት ቀኑን ደግሞ እንደዚህ በዝማሬ በውዳሴ ነው ጥምቀት የሚከበረው በእኛ ሀገር። በእውነት ሀገራችን ሰላም ያደርግልን እግዚአብሔር አምላክ። ይህንን ልመናችን ጸሎታችን ለእሱ ደግሞ መዘመራችን ማሸብሸባችን አይቶ እንደው አሁንም ከሚሰማ አሁንም ከሚሰማው ከሚታየው ነገር ሁሉ ይሰውረን። ሀገራችንም ከመጣባት መዓት መቅሰፍት እግዚአብሔር አምላክ ይሰውርልን፣ ይጠብቅልን። በድጋሚ እንኳን አደረሳችሁ ለቃና ዘገሊላ። የቃና ዘገሊላ መነባንብ ደግሞ ላንብብላችሁ ማለት ነው ውድ ቤተሰቦቼ። የዮርዳኖስ መነባንብ ይላል ማለት ነው። አንቺ ሰፊ ባህር ዮርዳኖስ መስክሪ፣ የተጠመቀብሽ የዓለም ፈጣሪ፣ ትንቢት መነገሩ በዳዊት ነቢይ ድምፅ በውሃዎች ነው ብሎ መመስከሩ፣ ውሃውን ይታያል ብሎ መዘከሩ፣ በዮርዳኖስ መሸሽ ትልቁ ምስጢር፣ የዮርዳኖስ ባህር አምላኩን ማክበሩ፣ በጥልቅ ውሃዎች ላይ ስልጣን አለ ሲሉ አምላክን ማክበሩ፣ ፈርቶ መንቀጥቀጡ፣ ሰዎች ሳይረዱ ወንዙ መረዳቱ፣ የዳዊት ትንቢት ትውልድ መዘንጋቱ፣ ምን ይባላል አሁን እውነትን መሳቱ፣ ሰው መዳኑን ንቆ እንዲህ መቅበዝበዙ፣ ዳዊት ለምን ሸሸ ብሎ የጠየቀሽ ባህረ ዮርዳኖስ ፈጣሪን አወቅሽ። ራንቺ ዮርዳኖስ፣ ራንቺ ዮርዳኖስ ኢያሱ የከፈለሽ፣ ሕዝበ እስራኤልን በአንቺ ያሻገረብሽ፣ ከአለቱ ክርስቶስ ውሃን ያመጣብሽ፣ ኤልሳና ኤልያስ ደግመው የቆሙብሽ፣ በመጎናጸፊያው ከፍለው ያለፉብሽ፣ ንዕማን ሲጠመቅ ከለምጹ የነጻብሽ፣ ሰው የሆነ ንጉሥ ባንቺ ሲታይብሽ።
ንዕማን ሲጠመቅ ከለምጹ የነጻብሽ፣ ሰው የሆነ ንጉሥ ባንቺ ሲታይብሽ፣ ይህ ሁሉ ሲደረግ ትግሉ ሲሰምርብሽ፣ ዮሐንስ ሲያጠምቀው መድኃኒት የተጠመቀብሽ፣ ራሱን አዋርዶ ባንቺ ሲታይብሽ፣ ወልድ አምላክ በክብር ሲጠመቅ በውስጥሽ፣ አጥብተሽ ሳይደርቅ እሳቱ ሳይፈጅሽ፣ ዮርዳኖስ ድንቅ ነው ጸንተሽ መገኘትሽ። ይመሰክር ጀመር ዮሐንስ ተረድቶ፣ የእግዚአብሔር በግ መጣ ይኸው ብሎ፣ እኔ አላውቀውም ጥንትም ነበር ደግሞ አለ መሰከረ፣ እውነት ተናገረ፣ በእሳት የሚያጠምቀው ይመጣል እያለ። ታዲያ እንዲህ ሰዎች ሲጠመቁ መድኃኒት ብቅ አለ ከወልደ ጥምቀቱ፣ በዮሐንስ እጆች ሊጠመቅ ፈልጎ ዮሐንስ አዘነ እጅግ ተጸጸተ። አምላከ ሰማይ እንዴት ላጥምቅ ብሎ፣ አምላከ ሰማይን እንዴት ላጥምቅ ብሎ፣ ጽድቅን ለመፈጸም ወዲህ መጣሁኝ ብሎ ሲያስተምረው መድኃኒት ያጠምቀው ጀመር በእሽታ መንፈስ። ኢየሱስ ክርስቶስ ሲጠመቅ በዮሐንስ እጅ ሰማያት ተከፍለው ቃል ሲመጣለት መንፈስ ቅዱስ መጥቶ በራሱ ላይ ሲያርፍ የምወደው ልጄ ይህ ነው ስሙት ተብሎ ሲነገር ከእግዚአብሔር አብ የሥላሴ ምስጢር በዮርዳኖስ ባህር ተገልጾ ነበር። የአንድነት ምስጢር፣ አንድነት፣ ሶስትነት ያለመከፋፈል ሰዎች ሲጠመቁ በሥላሴ ስም የእግዚአብሔር ልጅነት እያገኙ ነበር። ታዲያ ምን ይባላል? የአሁኑ ትንቢት ሥላሴ ምንድን ነው ብሎ መደንፋቱ፣ ኢየሱስ አንድ አካል ፍጡር ነው ማለቱ፣ በል ቆሻሻዎች የክርስቶስ ጠሮች ጆሮአቸው ተደፍኖ ልባቸው ቢዝልም በዮርዳኖስ ታይተዋል የአንድነቱ ምስጢር። የወደደው ይምጣ የጠላው ይመለስ፣ አይከለስ እንደው የዮርዳኖስ እውነት አይከለስበት የዮርዳኖስ እውነት። ከባህሮች ተመርጠሽ ዮርዳኖስ የታደልሽ፣ ሚስጢረ ሥላሴ የተገለጸብሽ አንቺ ሰፊ ምድር ዮሐንስ መስክሪ፣ ዮርዳኖስ መስክሪ የተጠመቀብሽ የዓለም ፈጣሪ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሜን። በእውነት እሺ። የሚቀጥለው ደግሞ ስንት ቀን ፈጀብህ? ይህም ያው መንፈሳዊ ምንባብ ነው። ለአዳም ኪዳን ሰጥተህ እንደምትወለድ ወደ ምድር ወረድክ። እንዴት ነበር ያኔ? ወደ እኛ ስትመጣ መላእክትን ትተህ የሔዋን እርግማን የባሏም የውርስ ኃጢአት መዘገበን እንዲያ አሳሰበህና መጣህልን ሁሉን አደረከን በጽሞና ሁሉን አደረክ በጽሞና። እንዴት ነበር ያኔ ያቺን ንጽሕት ለመፈለግ የወሰደብህ ጊዜ አድርገህ የሰጠህንን ፈውስ በበደልን ጊዜ ግን ምን ያህል ነው ልፋትህ? ድንግልን ስትፈልግ የፈጀብህ ከሰማያት ስትወርድ አጅበውህ መላእክት ዓለሙን ተናወጸ በይባቤ በስብሐት። ያመቀኛ ዲያብሎስ ግን ምን አለ? ወደ እኛ ስትመጣ አለ አይደለ ኮበለለ ነው ስጋ ለብሶ ጉድ ሰራኝ አለ። እንዴት ነው ርቀቱ የሰማይ ምጥቀቱ የምድር ስፋቱ ከሷ እስክታርፍባት ግን ጌታ ሰማይን ምን አሉ? ሰማያት ምን አሉ? ትህትናቸው መተህ ትታቸው መተህ ባንተ አጉረመረሙ። ፍጥረታትስ ቢሆን ማህሌትን አቆሙ። ምስጢረኛው ጌታ መንገድህ በየት ነው? ወደ እኛ ስትመጣ ቤተልሔም ስትደርስ ማን አገለገለ? ምን አለች ምድሪቱ? ኢያቄም ወሐና እንዴት መረጥካቸው? አንተ እንድትወለድ ምክንያት አደረግካቸው። ሰማዩ ሰፊ ነው፣ ምድሩንም ታውቃለህ እንዴት እንደሰፋ እንዴት እንደ እስትንፋስ ሆኖ መረገጫህ ግንና ጌታ ሆይ ምኑ ነው የቻለህ? የድንግል ማኅፀን እሳት መሸከሙ ምድርም መለኮት በሷ ላይ መቆሙ እንዴት ነበር ያኔ በቤተልሔም ውስጥ አንተን የሚያሞቅህ? ከእንስሳዎች ስትሰጥ ዮሴፍ ምን አለ? አንተን በማየቱ እርጅናው ታጎለ። አንተን የጠበቀ አዳምስ በግርማህ ምን አለ? እንዴት ነው ስጦታው የሰብአ ሰገል ወርቅ ዕጣን አመሃው የእረኞቹ ደስታ የመላእክት ብስራት የልደትህ ማታ እንዴት ነበር ያኔ የልደትህ ማታ የዝማሬው ለታ የእናትህ ደስታ የፍጥረት እልልታ ሚዳቋ ስትዘል ከኢትዮጵያ ታይታ ግን ጌታ ረቂቁ አምላክ በየትስ መጣህ ነው ከኛ በየትስ መጥተህ ነው ከኛ የተወለድከው? እንዴት ነበር ያኔ? በእውነት ምንባቡን ስለጻፉልን የጻፉልንም እናመሰግናቸዋለን ማለት ነው። እህቶች ባኮላተፍኩት እግዚአብሔር አምላክ ይሙላልኝ እና በድጋሜ እንኳን አደረሳችሁ እንኳን አደረሳችሁ ብያለሁኝ። እንግዲህ ሀገራችን በዚህ መልኩ ድምቅ ብላ እግዚአብሔርን ስታመሰግን ውላለች እና እግዚአብሔር የአባቶቻችን ማዕጠንት የአባቶቻችን ልመና የእናቶቻችን እንባ ልቅሷቸውን አይቶ እግዚአብሔር ምሕረቱን ይላክልን፣ ሰላሙን ያምጣልን፣ ምሕረቱን ይላክልን፣ መዓቱን ያርቅልን። እና እህቶችዬ፣ ወንድሞቼ፣ እህቶቼ like፣ share፣ subscribe ያደረጋችሁ አበረታቱኝ አበረታቱኝ። በዓሉን የሰላም የፍቅር የአንድነት ያደርግልን። በዛውም ደግሞ ዛሬ ቅዱስ ሚካኤል ነው፣ እንኳን አደረሳችሁ። የቅዱስ ሚካኤል በረከቱ ረድኤቱ በሁላችን ላይ ይደርብን፣ አሜን። እሺ የቅዱስ ሚካኤልን መዝሙር እንዘምራለን ማለት ነው። በስተመጨረሻ ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። አያምርብኝ ብዘነጋው ታሪኬን ሚካኤል ነው ያስጌጠልኝ ሕይወቴን። አረሳብኝ እሱ አትርሳብኝ ያልኩትን ለካ ሰምቶ ይኖሯል የልጅነት ጸሎቴን። ሚካኤል ያን ሁሉ ዘመን የታገሰኝ ሚካኤል ፍሬ ጠብቆ ያልቆረጠኝ ሚካኤል የከፍታዬ መሰላል ሚካኤል መነሻዬ ሆነሃል፣ ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። እንዳይከፋኝ እንዳልደፋ አንገቴን፣ እንዳይከፋኝ እንዳልደፋ አንገቴን፣ እንዳላለቅስ እንዳላፈስ እምባዬን፣ እንዳይርቀኝ ደስታ በመንፈሴ እንዳልዝል፣ ካጠገቤ አይርቅም ያሳደገኝ ሚካኤል። ሚካኤል ቀኔም ቀን አይሆን ሳልጠራህ፣ ሚካኤል ና ድረስልኝ ሳልልህ፣ ሚካኤል እንዳስጀመርከኝ ጅማሬን፣ ሚካኤል አሳምረው ፍጻሜን። ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። ውድቅ አረገው የጠላቴን ክፉ እቅድ፣ አራመደኝ በከፍታዬ መንገድ። ሊያስቀረኝ አልቻለም ሊጎትተኝ ባለጋራ፣ ተጥሎ ስላለ በእግዚአብሔር ድንቅ ስራ። ሚካኤል እሳታዊ ነው ነበልባል፣ ሚካኤል ጠላት የፊትህ ይቀልጣል። ሚካኤል ለእኔ ሚካኤል ለእኔ ኃይሌ ነው መከታዬ፣ ሚካኤል የዘለዓለም ጠባቂ፣ ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። አሜን አሜን። ቅዱስ ሚካኤል ሁላችንም ይጠብቀን። በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰቦች አመሰግናለሁ አብራችሁ ስለነበራችሁ። Bye bye። Like፣ share፣ subscribe እንዳትረሱ ቤተሰቦች እያበረታቱኝ እና ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛልኝ።